ለተፈናቀሉ ወገኖች ማድረስ መቻል አለብን ብሎ ያሰበው ምናልባትም ከ100 ኩንታል በላይ የበሰሉ እንትኖችን ማድረስ የምንችልበት ሁኔታ ነው ያለው። እንደ አጠቃላይ ከ150 እና እንደዛ ኩንታል አካባቢ እዚህ ቦታ ላይ መድረስ መቻል አለበት የሚለውን በተለየ ቦታ ላይ ለማድረስ ከእናንተ ጋር ከአሚኮ ጋር ትብብር አድርገን የምናደርስበትን ሁኔታ እንፈጥራለን ብለን እናስባለን። በኋላ ከፍተኛ እንትን የሚሆነው ሌላ ህዝብን የማቋቋም ጉዳይ ነው ሊሆን የሚችለው። እንግዲህ እነዚህ ጦርነቱ ቦታ ላይ ከፍተኛ ጉዳት የደረሰባቸውን አካባቢዎች መልሶ የማቋቋም ጉዳይ የመንግስትና የህዝብ ነው ሊሆን የሚችለው። ይህንን ጦርነቱ ሲጀመር ይህንን በደንብ አድርጎ ህዝባችን ያውቃል። አስቀድመንም ቀድመንም መድረስ መቻል አለብን ብለን ያሰብነው ጦርነት አካባቢ ያለውን ቦታ ላይ መስራት መቻል አለብን ብለን እንደሰራን ሁሉ ከጦርነት በኋላ ይህንን የማቋቋሙን ስራ የእኛን የህዝቡን ድርሻ መውሰድ መቻል አለብን የሚለውን በጋራ ከህዝባችን ጋር የውይይት እያደረግን ያለንበት ሁኔታ ነው ያለው። ዛሬ አንዱ የዛሬው ይህን ያህል ኩንታል ብለን የገለጽነው ከ150 ኩንታል በላይ ብለን የገለጽነው ማለት ነው። የዚህ አንዱ ማሳያ ነው ሊሆን የሚችለው። ስለሆነም እነዚህ ሰዎች በ2013 2014 በተለይ በጦርነቱ አካባቢ የተያዙ ቦታዎች የመኸር ስራቸውን ሳይሰሩ የቀሩ አካባቢዎች ናቸው። በ2014 2015 የመኸር ስራቸውን እንዲሰሩ እንደ መንግስት ስራ ሊሰራ ይችላል። በእኛ ሁኔታ ግን የረሃብን አስከፊነት አጠቃላይ ማህበረሰባችን የሚያውቀው ጉዳይ ስለሆነ የመንግስት ሰራተኛውን፣ አርሶ አደራችን፣ የከተማ ነዋሪያችንና ሌላውንም በማስተባበር ያለውን ተካፍሎ እንዲበላ በማድረግ ረገድ ትልቅ ስራ እንሰራለን ብለን ነው የምናስበው። ህዝባችንም በዚህ ሁኔታ እንቅስቃሴ ውስጥ ያለ መሆኑን መናገር እፈልጋለሁ። ምክንያቱም መራብ ያውቃል። በዚህ ሁኔታ ንማይ ለመስጠት የሚቸገር ማህበረሰብ አይደለም። የተለያዩ ችግሮች በሚሆኑበት ሁኔታ ቀድሞ የሚደርስም ወረዳ ስለሆነ ይህንን በመስጠት ይህንን በማሰባሰብ ረገድ የአመራር ድርሻችንን እንደ አመራር ስራ መስራት መቻል አለብን። በትብብር የምንሰራው ስራ ይሆናል ብዬ አስባለሁ። ቀጣይም የራሳችንን አስተዋጽኦ እናደርጋለን የሚለው።